መልእክት አለኝ፣ መልእክት አለኝ፣ መልእክት አለኝ። አይ አይሰማም፣ አይሰማም፣ አይሰማም። እስቲ እግዚአብሔር ጮክ በሉ። እግዚአብሔር ሆይ ዛሬ በእኔ ህይወት አዲስ ነገር ስለምትሰራ አመሰግንሃለሁ። 2 ደቂቃ፣ 2 ደቂቃ ጸሎት፣ 2 ደቂቃ፣ 2 ደቂቃ ለምናገረው መልእክት ልብ ይከፈት። 2 ደቂቃ፣ 2 ደቂቃ። ሃሌሉያ። እግዚአብሔር አባት ሆይ አይኖች እንዲገለጡ ጸልያለሁ። እግዚአብሔር አባት ሆይ በሮች እንዲከፈቱ ጸልያለሁ። እግዚአብሔር አባት ሆይ ዛሬ ይሄ ህዝብ እንዲሰማ እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። እልልታ ጭብጨባ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር ዛሬ እስቲ ከኔ ጋር በሉ። እግዚአብሔር ዛሬ አዲስ ነገር ያደርጋል። ስለዚህ በደንብ ህዝቡ ይስማኝ። ራእይ፣ ራእይ የእግዚአብሔር እይታ፣ ራእይ የእግዚአብሔር እይታ፣ ራእይ በሉ እስቲ የእግዚአብሔር እይታ። ምሳሌ 29 ቁጥር 28 ራእይ ባይኖር፣ ራእይ ባይኖር ህዝብ መረን ይሆናል። ራእይ ባይኖር ይሰማል፣ ቅዱሳን ይሰማል። ራእይ ባይኖር ህዝብ መረን ይሆናል። ራእይ ባይኖር ህዝብ መረን ይሆናል። Then እግዚአብሔር ይህን መልእክት ሲሰጠኝ በጣም ጸለይኩ። Why እግዚአብሔር ሆይ ለምን እንድናገር በዚህ መንገድ ፈለግ? የህዝቡ አመለካከት ህዝቡ የሚሆንበት በዚህ ጉዳይ ላይ ምን ይሆን? በጣም ብዙ ሰው ከብዙ አይነት ቦታ ከውጭ ሀገር፣ ከኢትዮጵያ ውስጥ፣ ከሀገር ከተለያየ ቦታ ከብዙ ቤተ እምነት መጥቷል። Why ለምን እግዚአብሔር ራእይ በእግዚአብሔር እይታ የሚለውን መልእክት ለህዝብ እንዳካፍል አደረገኝ። ራእይ ባይኖር ህዝብ መረን ይሆናል። የብዙዎች አተረጓጎም፣ የብዙዎች እይታ፣ የብዙዎች ገጽታ ራእይ ማለት የምንመኘው፣ የምንጓጓው፣ ልንፈጽመው የምንፈልገው ነው። ራእይ ግን ትክክለኛ ትርጓሜው ከምድር ባልሆነ ከእግዚአብሔር ዘንድ በሚመጣ እውነት የሆነ ግን በምድሪቷ ላይ ያልተተገበረ ከላይ በሚመጣው ራእይ በሚቀበለው ሰው አማካኝነት ውስጣዊ መረዳትና ውስጣዊ ግንዛቤ ወደ ጋህዱ ዓለም የሚፈጸም ህይወት ነው። You see, simple ጥያቄ ልጠይቃችሁ። ቅድም እህቴ እዚህ ጋር ስትመሰክር ከመዘረፉ በፊት almost ሐሙስ ለታ ወደ ህይወቷ አዲስ ድምፅ በእንቅልፍ በህልም whatever ከምድር ባልሆነ ድምፅ ከምድር ባልሆነ ጩኸት ቦርሳዋንና ወርቋን ገንዘቧን ሲሰረቅ አሳይቷታል። That's ራእይ፣ that's vision። አስባው አልተኛችም፣ አልማው አልተኛችም፣ ፈልጋው አልተኛችም። ግን እግዚአብሔር አሳያት። ያቺ ሴት የመግባባት አቅሟ ፈጣን ቢሆን ኖሮ ቦርሳው ወይም 700 ዶላሩ አይሰረቅም። ራእይ ባይኖር ህዝብ መረን ይሆናል። የሰማይ explanation፣ የሰማይ ኃይል ወደ ምድር ነገ ስለሚሆነው፣ ስለምትሆኑት፣ ስለምትገቡት ባይገልጥላችሁ የህይወታችሁ ትርጓሜ በአጭር ቃል ዝም ያለ ነው። ራእይ መብላት አይደለም። ራእይ መጠጣት አይደለም። ራእይ ቤት መስራት አይደለም። ራእይ ያና ይሄ አይደለም። ራእይ በእግዚአብሔር ዓይን የሚታይ፣ ባንተ እንዲፈጸም፣ ባንቺ እንዲፈጸም የተዘጋጀ ድራማ ነው። ማቶ ፕሬኬንዶ። Sometimes እኛ ያለን ራእይና እግዚአብሔር ለእኛ የሚያየው ራእይ የተለያየ ይሆንና ህልማችን፣ ግባችን ዝብርቅርቅ ያለ ህይወት ውስጥ ይገባል። ብዙ ሰው ራእይን የሚተረጉመው ከራሱ በሚሰማው፣ ከራሱ ባለው experience፣ ከራሱ ባለው ማንኛውም ነገር በመነሳት ነው። ራእይ ግን እሱ አይደለም። ስንቶቻችሁ ስለ ነገ ታውቃላችሁ? ስንቶቻችሁ ምን መስራት እንዳለባችሁ ታውቃላችሁ? ስንቶቻችሁ ምን መረዳት አላችሁ? Oh my God! እግዚአብሔር በጣም ብዙ ነገር አሳይቶኛል። ያንን ለመናገር ጊዜ እፈልጋለሁ። በቀጣዩ ደቂቃዎች ቀስ በቀስ እናገራለሁ። በትንቢተ አሞጽ ምዕራፍ 8 ከ11 እስከ 13 ረሃብ ነበረ ይላል። ረሃብ ነበር። ምን አይነት ረሃብ? ምን አይነት ረሃብ? ትንቢተ አሞጽ ምዕራፍ 8 በደንብ ተመልከቱ ቅዱሳን። እነሆ ይላል በምድር ላይ፣ እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እነሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። Not about food፣ ስለ ምግብ አይደለም። ታላቅ ረሃብ ይሰደዳል። ሰው ሁሉ ስለሚኖርበት ስለ ውስጣዊው ነገሩ መረዳት ያቅተዋል። በጣም በጣም አንዳንድ ጊዜ ገጥሟችሁ አያውቅም? እኔ ገንዘቤን አልፈልገውም፣ እኔ ንብረቴን አልፈልገውም፣ እኔ ብቻ ጌታ ሆይ ምን እንደምሰራ ንገረኝ የሚሉ፣ that's የራእይ ረሃብተኛ። በጣም ብዙ ሰዎች ስለ መብል ራእይ አላቸው። ራእዩ ግን ውሸት ነው። ራእይ በሚል ስም ሰጡት እንጂ ስለ ምድር ነው። በዚህ ክፍል ላይ፣ በትንቢተ አሞጽ ላይ ሁሉም ሰው ይበላል፣ ሁሉም ሰው ይነግዳል፣ ሁሉም ሰው ይጠጣል፣ ሁሉም ሰው ይበላል። ሁሉ normal፣ የሰው ልጅ ህይወት normal ነው። ማንም ግን ከሰማይ የሆነን ድምፅ መስማት አልቻለም። የሚመራቸው የለም። Businessman ነህ ማለት ባለ ራእይ ነህ ማለት አይደለም። አገልጋይ ነህ ማለት ባለ ራእይ ነህ ማለት አይደለም። በጣም ትልልቅ ፕሮጀክቶች አሉህ ማለት ባለ ራእይ ነህ ማለት አይደለም። ፍሪዳ በየቀኑ ጥለህ ትበላለህ ማለት ባለ ራእይ ነው። ባለ ራእይ ማለት ከእግዚአብሔር ዘንድ ምን እንደሚሰራ፣ not እሱ ለእግዚአብሔር፣ እግዚአብሔር ለሱ እየገለጠለት የጋህዱን ምድር በሰማይ መረዳት፣ በሰማይ ራእይ የስጋን ሳይሆን የነፍስ ሐሴት የሚያመጣ ስራ መስራት ነው። እጆቻችሁን አንሱ። ህልሜን እፈልገዋለሁ በሉ። ጮክ በሉ። ህልሜን እፈልገዋለሁ።
አይሰማኝም። ህልሜ፣ ድገሙና በሉ። ህልሜ፣ ድገሙና በሉ። ከኔ ጋር በሉ። ድገሙ አሁንም፣ ድገሙ አሁንም፣ ድገሙ አሁንም። መብላት ህልም አይደለም። መልበስ ህልም አይደለም። መጠጣት ህልም አይደለም። መነገድ ህልም አይደለም። እግዚአብሔር ሆይ በይ፣ ለኔ እንድትናገረኝ፣ ምን እንደምሰራ፣ ምን እንደማደርግ፣ ምን እንደሆነ ዓላማ በእኔ ላይ ያለው እንድትገልጽልኝ እለምንሃለሁ።
እነሆ በምድር ላይ ረሃብ ነበረ። ረሃቡ ግን literally food ሳይሆን literally የእግዚአብሔር ቃል ራእይ። ሁሉም ይበላል፣ ሁሉም ይጠጣል። እግዚአብሔር በሱ ምን እንዳሰበ አያውቅም። ታውቃላችሁ፣ በአንደኛ ሳሙኤል ምዕራፍ 3 ላይ፣ በአንደኛ ሳሙኤል ምዕራፍ 3 ላይ፣ በአንደኛ ሳሙኤል ምዕራፍ 3 ላይ ከቁጥር 1 ጀምሮ፣ ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር። ብላቴናው ሳሙኤል በእግዚአብሔር ፊት ምን ይል ነበር? አቤት! በዛ ጊዜ ብርቅ ነው፣ የለም፣ explanation የለም። ከሰማይ ምን ድምፅ መጥቷል? የለም። ምን እንሁን? የለም። ጌታ ሆይ፣ ዛሬ ከሕፃናት እግዚአብሔር አባት ሆይ፣ ጡት ከሚጠቡት እግዚአብሔር አባት ሆይ፣ በሰው ያልተሰማ፣ በሰው ያልታየ፣ ለእያንዳንዳቸው በዛሬ ሌሊት የሚገለጠው ራእይ፣ የህይወታቸው ምዕራፍ፣ የህይወታቸው አጀንዳ አስደናቂ ስለሆነ አመሰግንሃለሁ። አዳዲስ chapter ስለሚከፈት፣ አዳዲስ ህይወት ስለሚገለጥ፣ ለካ እንዲህ ነው እንዴ ራእይ፣ ለካ እንዲህ ነው እንዴ ለእኔ ጌታ ያሰብከው፣ ለካ እንዲህ ነው ወይ እግዚአብሔር ሆይ፣ ይሄ ስለሚሆን ዛሬ አመሰግንሃለሁ።
ብርቅ ነበር። እግዚአብሔርን ያገለግል ነበረ ሳሙኤል። ላንብበው። የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር። በዚያ ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበር። ኤሊም በስፍራው ተገኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ፣ ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር ቤተ መቅደስ ውስጥ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው። እርሱም እነሆኝ አለ። ወደ ኤሊም ሮጦ እነሆኝ ጠራኸኝ አለው። እርሱም አልጠራሁህም፣ ተመለስ ተኛ አለው። ሄዶም ተኛ። እግዚአብሔርም ደግሞ ሳሙኤል ሆይ ብሎ ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደና እነሆኝ ጠራኸኝ አለው። እርሱም ልጄ ሆይ አልጠራሁህም፣ ተመልሰህ ተኛ ብሎ መለሰ። ሳሙኤል ግን ገና እግዚአብሔርን አላወቀም ነበረ። የእግዚአብሔር ቃል ገና አልተገለጠለትም ነበረ። እግዚአብሔርም ሳሙኤልን እንደገና ሶስተኛ ጊዜ ጠራው። እርሱም ተነስቶ ወደ ኤሊ ሄደና እነሆኝ ጠራኸኝ አለው። ኤሊም እግዚአብሔርን ብላቴናው እንደጠራው አስተዋለ። ኤሊም ሳሙኤልን ሄደህ ተኛ፣ ቢጠራህ አቤቱ ባሪያህ ይሰማልና ተናገር በለው አለ። ሳሙኤልም ሄዶ በስፍራው ተኛ። እግዚአብሔርም መጥቶ ቆመ። እንደ ቀድሞ ሳሙኤል ሳሙኤል ብሎ ጠራው። ባሪያህ ይሰማልና ተናገር አለው። እግዚአብሔርም ሳሙኤልን አለው፣ እነሆ የሰማሁት ሁለቱ ጆሮች ጭው የሚያደርግ እያለ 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 ይወርድና ይነግረዋል ስለ ኤሊ ልጆች የሚፈጠረውን። ቁጥር 19 ጋር እንደዚህ ይላል። ሳሙኤልም አደገ፣ እግዚአብሔር ከእርሱ ጋር ነበር፣ ከቃሉም አንዳች በምድር ላይ አይወድቅም ነበረ። Simple ጥያቄ፣ እስቲ አገልጋዮች፣ ሶስት አገልጋዮች ኑ ወደዚህ ኑ። እዚች ጋር ሁን እስቲ፣ እዚች ጋር ሁን አንተ፣ እዚች ጋር ሁን ወንጌላዊ። እሺ፣ እስቲ ፓስተር ደረጀ እዛች ጋር ሂድ፣ እዛች ጋር። አሁን እምልህን ነገር ታደርጋለህ። ፓስተር ደረጀ ብሎ ሲጠራህ አንተ ድምፁን እንዳላወቀ ቦታውን እንዳላየ ሰው ከወዲያ ወዲህ ፈልግ። ቁጭ በል አንተ፣ ግድ የለም። ፓስተር ደረጀ በል።
ፓስተር ደረጀ።
No, no, አትሳቁ። It's እኮ ትክክለኛ እኮ የተጻፈውን እኮ ነው ማሳያችሁ። በል።
ፓስተር ደረጀ።
ድገምና በል።
ፓስተር ደረጀ።
ጮክ በል አሁን።
ፓስተር ደረጀ። ፓስተር ደረጀ።
My question፣ ለምን direction ኑን አላወቀውም? ለምን መንገዱን አላወቀውም? ለምን የተጣራበትን አቅጣጫ ትቶ ወደ ኤሊ ጋር ገባ? ምክንያቱ አንድ ነው፣ ራእይ አለማወቅ። አጠገባችሁ ያለውን ሰው እንዲህ በሉት፣ ራእይ አለማወቅ በሉት፣ የህይወት ትርጉም ያሳጣል። ህይወትህን confusion ውስጥ ይከታል። ጥራ አሁንም ደግመህ።
ፓስተር ደረጀ።
አሁን ወደዛ ሂድ፣ ወደዚህ ተመላለስ፣ ፈልገው።
ፓስተር ደረጀ።
እስካሁን ከቦታው አልተንቀሳቀሰም። Why so many people struggle ውስጥ የሚገባው፣ መከራ ውስጥ የሚገባው why? ምክንያቱ አንድ ነው። አንድ ራእይ አለማወቅ። ራእይ በጉልበት የሚመጣ ሳይሆን፣ ራእይ በጉልበት የሚፈጠር ሳይሆን፣ ራእይ በጉልበት የሚገኝ ሳይሆን በአንድ መንገድ ነው የሚገኘው። ስንቶቻችሁ እግዚአብሔር ለህይወታችሁ የሚናገረውን ማወቅ ትፈልጋላችሁ? ስንቶቻችሁ እግዚአብሔር ቢደሰትብኝ ምን ልስራለት ትላላችሁ? ምንድን ነው እጄ ላይ ያለው ትላላችሁ? የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ልናገር። ማቴዎስ 5 ቁጥር 8፣ ልበ ምን ንጹሐን ምን የእግዚአብሔርን ፊት ምን ይሉታል? ያዩታል። እጆቻችሁን ወደ ላይ አንሱ። ጌታ ሆይ በሉ፣ ከ confusion፣ ራእይን ከማጣት ነፃ እንድታወጣኝ እለምንሃለሁ፣ እለምንሃለሁ፣ እለምንሃለሁ። እናንተ ራእዩን አግኝታችኋል። ጌታ ይባርካችሁ። ቁጭ በሉ። ራእይ ማለት ምን ማለት ነው? በአጭር ቃል ገላትያ ምዕራፍ 1 ቁጥር 12፣ ራእይ ማለት ሐዋርያው ቅዱስ ጳውሎስ እንደተናገረው ስጋና ደም ያልገለጠው ክርስቶስ ኢየሱስ የገለጠው ማለት ነው። ከኔ ጋር በሉ። ራእይ ማለት በሉ ፍላጎቴ ያልገለጠው፣ መሻቴ ያልገለጠው፣ ትምህርቴ ያልገለጠው፣ ሕይወቴ ያልገለጠው ኢየሱስ ክርስቶስ ለኔ የገለጠው እሱ ነው። ማካቶ ፕሬጌቶ ፕራዲያስ። ምን ያደርገው ነበረ? ራእዩ ስለማይገለጥ ኤሊ ወደ እኔ ጋር አትምጣ፣ confusion ውስጥ አትግባ፣ እዛው ሁንና እነሆኝ ባሪያህ ይሰማል በለው። Experience ኡን develop ማድረግ፣ የአሰማም ሂደትን ማጠንከር፣ ማበርታት፣ ወለል ያለ የተረጋጋ የእግዚአብሔር መልአክ አጠገብ ያለ። My goodness, my goodness። አሰማሙን የተረጋጋ ማድረግ። ይሄ ሰው ጨመረ፣ ቆሞ መስማት ጀመረ፣ ልቡን አጓደደ ከእግዚአብሔር ጋር። እየጨመረ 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 ሲሄድ ወረድ ሲል ክፍሉ ምን ይላል? ከአፉ ቃል ጠብ የማይል መሆኑን ተረጋገጠ። Human being የሚያወራው word ሳይሆን የሚያወጣው ከእግዚአብሔር የሚቀበለው ራእይ የሚፈጸም እንጂ የማይፈጸም አንድም ነገር አልነበረም። I don't know። የኛ እግዚአብሔር የሚናገር ነው። የኛ እግዚአብሔር የሚያወራ ነው። በቤተ ክርስቲያን ውስጥ በአንዳንድ ሰዎች ህይወት ለምን ዝም እንደሚል ህዝቡ በተለያየ አይነት መንገድ ይጠይቀኛል። ዝም ያለብሽ መንገድ confusion ውስጥ ገብተሽ ነው። ዛሬ ይቺ ቀን ምስክር ትሆንሻለች። ይኸውልሽ እመቤቴ፣ ምናልባት ባለ ሀብት ማለት ሀብት ሲኖረኝ እግዚአብሔር ራእይ ሰጠኝ የምትይ ከሆነ እሱ አይደለም። የማታጉረመርሚበት፣ የምትደሰችበት፣ እግዚአብሔር በውስጥ የሚሰራው፣ እግዚአብሔር በውስጥሽ my goodness። አንድ ሰው ጮሆ የራእዬን ትርጉም አገኛለሁ ይበለኝ። My goodness። የሰማይ መረጃ፣ የሰማይ ድምፅ፣ የሰማይ ንግግር ከምግብና ከሁኔታ ውጭ የሆነ። በዘጸአት ምዕራፍ 4 ላይ እግዚአብሔር አምላክ ሙሴን ና አለው። ና ታገለግለኛለህ፣ ና ለፈርዖን እልክሃለሁ። እናንተ ክፍሉን ተመልከቱት። ና፣ እንዲያውም ባነበው ይሻላል። ና ዴ ኧረ እግዚአብሔር ይጠራል። ምን ነው ዝም አላችሁ? ምን ነው እግዚአብሔር ቢቀባህ? ምን ነው እግዚአብሔር ቢገልጥ? ምን ነው እግዚአብሔር አይኖችህን ቢከፍት? የሰማይ ምስጢር ብትረዳ። ሆቶ ፕሬጌንዶ ቭራዲካስ። ዘጸአት 4 ላይ ሙሴ የህዝቡን ሪፖርት፣ የህዝቡን ጠንካራነትና የፈርዖንን አስቸጋሪነት ለእግዚአብሔር ያወራበት ነው። ቁጥር 1፣ ሙሴም መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። እግዚአብሔርም ይህች በእጅህ ያለችው በትር ምንድናት አለ። እርሱም በትር ናት አለ። ወደ መሬት ጣላት አለው። እርሱም በመሬት ላይ ጣላት፣ እባብም ሆነች። ሙሴም ከእርሷ ሸሸ። እግዚአብሔርም ሙሴን የአባቶችህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር እንደተገለጠልህ እንዲያምኑ እጅህን ዘርግተህ ጅራቷን ያዝ አለው። እጁንም ዘርግቶ ጅራቷን ያዛት፣ በእጁም ውስጥ በትር ሆነች። እግዚአብሔርም ደግሞ እጅህን ወደ ብብትህ አስገባ አለው። እጁንም ወደ ብብቱ አገባ። ባወጣት ጊዜ እነሆ እጁ እንደ በረዶ ለምጽ ሆነች። እርሱም እጅህን ወደ ብብትህ መልሰህ ክተት አለው። እጁንም ወደ ብብቱ መለሳት። ከብብቱም ባወጣት ጊዜ እነሆ ተመልሳ ገላውን መሰለች። ደግሞም አለው እንዲህ ይሆናል፣ ባያምኑኝ የፊተኛይቱ ምልክት ነገር ባይሰሙ የሁለተኛው ምልክት ያምናሉ። እንዲህ ይሆናል፣ እነዚህ ሁለቱም ባያምኑ፣ እነዚህ ምልክቶች ባያምኑ፣ ቃልህም ባይሰሙ ከወንዝ ውሃ ውሰድ፣ በደረቁም መሬት ላይ አፍስሰው፣ ከወንዙም የወሰድከውን ውሃ በደረቁ መሬት ላይ ደም ይሆናል። ሙሴም እግዚአብሔርን ጌታ ሆይ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህ ከተናገረው ጀምሮ አፈ ከተናገርከኝ ጀምሮ አፈ ትብ ሰው አይደለሁምን አለ። እግዚአብሔርም የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮ የሚያደርግስ ማን ነው? እውር ያደረገስ ማን ነው? ዲዳን ደንቆሮስ የሚያይስ እውርንስ ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ። አንዳንድ በሕይወታችሁ የምታልፉትን ጉዳይ literally አንድ ሲደመር አንድ ከማለት ውጪ ዛሬ እግዚአብሔር እናንተን ማስተማር ይጀምራል።
አልሰማችሁኝም ማለት ነው። እንዲሁ ደረቅ የሆነውን፣ እንዲሁ መረዳት የማትችሉትን፣ ለምን ይሄ ሆነ በህይወቴ? ለምን why? ለምንድን ነው ይሄ የሚፈጠረው? ለምንድን ነው እንዲህ የሚደረገው? ያው እግዚአብሔር ምስክር፣ እንኳን እሱን አይደለም፣ ዛሬ የምትሰማው ጠንካራ በጣም ህይወትህን ከለወጠው ነገ ምን እንደምትበላ ጌታ ይናገርሃል። የሚያወራ አምላክ አለን። ክብር ለእግዚአብሔር ይሁን። እጆችህን አንሳ። እግዚአብሔር ሆይ በል፣ ስለ ራእይ ትርጓሜ እንድትነግረኝ አሁን እለምንሃለሁ። በህይወቴ መቅበዝበዝ አልፈልግም። በንግዴ መቅበዝበዝ አልፈልግም። የሰማይ አምላክ ቅዱስ እግዚአብሔር ሆይ፣ መረን የሆነ ህይወት አልፈልግም። ክብር ለእግዚአብሔር ይሁን። መረን ምን ማለት እንደሆነ ታውቃላችሁ? መረን ምን ማለት እንደሆነ ታውቃላችሁ? ትክክለኛ አማርኛውን ለመፍታት ቢከብደኝም ግን በኤርሚያስ 14:14 ላይ እግዚአብሔር እንዲህ አለኝ ይላል ነቢዩ ኤርሚያስ። ነቢያቱ በሐሰት ተነበዩ፣ በሐሰት ራእይን አዩ፣ በሐሰት ትንቢትን አወሩ። ነገር ግን ከራሳቸው ነበር፣ የሐሰትን ራእይ ነበር፣ ሟርት ነበር ይላል። መረን ማለት ለውሸት፣ ለሐሰት፣ ትክክል ላልሆነ መንገድ ተከታይና ህይወትን አሳልፎ መስጠት ማለት ነው። How to design your life። እንዴት ነው ህይወትህን ዲዛይን የምታደርገው? እንዴት ነው? መብላት ነው ያንተ የህይወት ግብ ነው? በጣም ትልልቅ መኪናዎች መንዳት ነው? No። ትልልቅ ፎቆች መያዝ ነው? No። No። እግዚአብሔር በውስጥህ በእናትህ ማህፀን ከመጸነስህ በፊት ያስቀመጠው ራእይ አለ። How to connect፣ ይሄንን ራእይ እንዴት connect ማድረግ ትችላለህ? እንዴት? በእርግጥ እግዚአብሔር በአንዳንድ ሰዎች የመንፈሳዊ ዓለም በአንዳንድ collect በተደረጉ ሰዎች እንዲመራ ብቻ ነው የሚፈልገው። That's ይሄ እግዚአብሔር ብቻ ነው እግዚአብሔር ያስቀመጠው እንዲህ no። You are a child of God። እግዚአብሔር በውስጥ ያስቀመጠው vision አለ። መርገምና መተት የሞላበት ቦታ ላይ ቆም ብለህ ሌሎች ሌሎች ነገሮች ሲናወጡ ሳይሆን ውስጣዊው ዓይንህ ተገልጦ እግዚአብሔር ቀድሞ በሚናገርህ ብዙ ሚስጥራቶችን፣ ብዙ ህይወቶችን፣ ብዙ አይነት ነገሮችን የምታውቅበት፣ ከመዘረፉ፣ ከመወሰዱ፣ ከመጥፋቱ በፊት የምትነቂበት እግዚአብሔር የመናገሪያ መንገድ ካንቺ ጋር ይፈልጋል። አንድ ሰው ጮሆ ይሁንልኝ ይበል። Yes, of course። እግዚአብሔር እንዲህ ያደርጋል። እግዚአብሔር እንደዚህ ያደርጋል። በዛሬው ዕለት እግዚአብሔር ለሕዝብ ምን ታደርጋለህ አልኩት። የራእይ ትርጓሜ ያስረዳለሁ ለእያንዳንዱ። My goodness, my goodness። ኤርምያስ 29። ዛሬ ያለው በሉ እስቲ ጩሁና፣ ራእይ ያለው በሉ እስቲ። አይዞ፣ እየነገርኩ እኮ ነው ጌታ የሚፈጽመው። እግዚአብሔር የማይተኛ ነው። እግዚአብሔር የማያንቀላፋ ነው። It's your desire። ያንተ የህይወት ግብ አላሚ ነው። ኤርሚያስ ምዕራፍ 29 ቁጥር 11፣ ለናንተ የማስባትን ሐሳብ እኔ ያውቃል። ሁልጊዜ እግዚአብሔር ያስባል። ሁልጊዜ እግዚአብሔር ያስባል የሚለው አማርኛው እንደ ሰው human being ለማለት ሳይሆን እግዚአብሔር ለሰው ልጆች፣ እግዚአብሔር በክርስቶስ ለተገናኛቸው፣ እግዚአብሔር በመስቀሉ ስራ ላዳናቸው ህልም አለው፣ ራእይ አለው። I'm sorry to say that፣ ስለሚበላ ስለሚጠጣ no። እግዚአብሔር፣ my goodness፣ ፍጥረት የእግዚአብሔርን ልጆች መገለጥ ይጠባበቃል የተባለው ከነዛ ውስጥ ሊከት፣ ሜዳ ላይ እንዳትቀር፣ መንገድ ላይ እንዳትቀሪ፣ ኖረ ሞተ የሚባል እንዳይሆን በእግዚአብሔር መንግስት ውስጥ መስራት የሚገባህን በንግድህ፣ በህይወትህ፣ በትዳርህ፣ በዘመንህ፣ በመውጣትህ፣ በመውረድህ እግዚአብሔር ራእይ አልባ ልጆች የሉትም። የሚያወራውን የማይሰማ ልጆች የሉትም። Confusion ውስጥ ያሉ ልጆች የሉትም። ለእናንተ ማስባትን ሐሳብ አያለው ዛሬ ቅድድ ሲል አያለው የውስጠኛው ጆሮ። የህይወቴ ግብ ብለሽ ያሹን ድንገት መጥቶ "No, no, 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 ተመለሽ።" እንዴ ጌታ ሆይ ይሄን ሁሉ ልጅ፣ አዎ፣ ምክንያቱም አንቺ እንጂ የጀመርሽው ራእዩ አይደለም። እግዚአብሔር ዛሬ ከሞት ደጃፍ የሚመልሳቸው ብዙ ሰዎች አሉ። ጉድጓድ ውስጥ ሊገቡ ብለው ጣልቃ ገብቶ የሚያወጣቸው አሉ። ከተሳሳተ ህልም፣ ከተሳሳተ ትንቢት፣ ከተሳሳተ መንገድ፣ my goodness፣ እግዚአብሔር የሚናጠቃቸው አሉ። ለእናንተ ማስባትን ያውቃለሁ ያለ እግዚአብሔር፣ ክፉ የማያስብ፣ መጥፎ የማያስብ፣ የተበላሸ የማያስብ፣ ዛሬ በህይወት የራእይ መገለጥ ቀን ነው። እጆቻችሁን አንሱ። ራእይ እፈልጋለሁ በሉ። እንደው ህመምተኞች አትሁኑ። አፋችሁን ክፈቱና ተናገሩ። ራእይ I don't know ምን በእኔ መስራት እንደምትፈልግ ማወቅ እፈልጋለሁ በሉ። ተናገሩ። ምን ተናገሪ። ሸምግያለሁ አትበል፣ አርጅቻለሁ አትበል፣ እኔ ቢሮ ሰራተኛ ነኝ አትበል፣ እኔ መንግስት ነኝ አትበል። ተናገር ነው የምልህ። እግዚአብሔር ለአንተ የሚያስበው ሀሳብ አለ። ሌፓሲካ በጣም ብዙ አይነት የጥልቅ ስራዎች ከራእይ መንገድ distract የሚያደርጉ፣ በተለያየ መንገድ የሚያስት በጣም ብዙ መናፍስት ነው የወጡት። በጣም ሁሉ ነገር ገንዘብ ላይ፣ ሁሉ ነገር ሀብት ላይ እንዲያተኩር የሚያደርግ generation፣ materialist generation። ይሄ መቆም የሚችለው እግዚአብሔር ራእይ የሚሰጣቸው ሲነሱ ብቻ ነው። My goodness, my goodness። በኢየሱስ ስም ውስጣዊ አይኖቻችሁ ይከፈታል። እንዴ እኔ አስተማሪ ሆኜ ለመኖር አይደለም በይ። እኔ እንደው እኔ አናጺ ሆኜ ለመኖር አይደለም። This is not ይሄ ስራን እየናቅን አይደለንም፣ ግን ማወቅ አለብን። በአናጺነት ከሆነ በአናጺነት ውስጥ ተደራሽ የሆነው ራእይ ምንድን ነው? Collect money? No። ዶክተር ምንድን ነው ግቡ? ምን እንደሆን አሴት construction ምንድን ነው ግቡ? ምንድን ነው? I need የራእይ ትርጓሜ እፈልጋለሁ። ዛሬ እግዚአብሔር አምላክ እንደ ነቢዩ ሳሙኤል አቤት የት ነው ኤሊ ሆይ ጠራኸኝ ወይ የምትሉበትን ዘመን ያቋርጠውና ፊት ለፊት ትገናኛለህ ዛሬ። My goodness። ይሄ ረሃብተኛ የሆነ generation ካለ፣ ይገለጥልኝ የሚል generation ካለ ዛሬ ጮሆ ይገለጥልኝ ራእይ ይበል። ስንቶቻችሁ በመኝታችሁ ማየት ትፈልጋላችሁ? ስንቶቻችሁ በቤታችሁ ማየት ትፈልጋል? I don't know። ስንቶቻችሁ ጆሮቻችሁ እንዲከፈት ሆ no ተመለስ። አያያያ ለካለ ሆይ ጌታዬ፣ ለካለ ሆይ ጠባቂ፣ ለካለ ሆይ የምታወራኝ። አያችሁ 25 26 አገልጋይ ጭኜ ወደ አፋር አገልግሎት እየሄድን አፋር ገብተን ሆቴል ሁሉ ገብተን እንዴ የአዋሽ ፓርክ ውስጥ room እያየን የእግዚአብሔር መንፈስ ድንገት ወደቀብኝና አገልጋዮች ሁሉ ይኸው አሁን እኮ በቅርብ የሆነ ነው። አልጋ ለማየት እንትን እያለን እቃ እያስገባን ውጡ። እንዴ ወንድሜ አይኑ የበራለት ነኝ። እንዴ ፓስተር ምን ይለኝ አላቅም፣ የማቀው ጉዳይ የለም። ዞር ወዲያው አገልጋዮች ባይገባንም አይገባችሁም ለዘላለም። የሚገባችሁ ስንወጣ ብቻ ነው። አመሰገንን፣ ጸለይን። የምሳ ፕሮግራም ነው የሚመስለው ቅዱሳን። ምሳ ተበላ፣ በቃ ምሳውን ከጸለይን በኋላ ካመሰገንን በኋላ መንደሩን አካባቢውን ጸልየን ወጣን። ከወጣን በኋላ ከአንድ ሰዓት በኋላ ይገዳደሉ ነበር እና ነቢይ ይሞታል፣ አይን ያለው ይሞታል። በል እንግዲህ check አርግ። How I don't know። እኔ ዛሬ አያለው የሚያበራ የሚያበራ የራእይ ትርጓሜ ይገለጣል። አይ አልገባሽም አንቺ ዛሬ እቤትሽ መሰስ ያለውን አንበርክከሽ ልቀቃትና ውጣ የምትይበት ዘመን መጣ። ማን ነው ዛሬ ጮሆ አሜን የሚል? ለምግብ ያልተጠራ፣ ለልብስ ያልተጠራ፣ ለሁኔታ ያልተጠራ ለሰማይ መንግስት ይነሳል። My goodness። እንደው በቃ ብድግ ብለሽ ወደ ሆስፒታል ሳይሆን አይ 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 ዛሬ ራእዩ ተገልጧል። አይ ተንበርከኪ ብለሽ በጌታ በኢየሱስ my goodness ዛሬ ይሆናል በይ ጩሂና። ስንቶቻችሁ የህይወትን መገለጥ ትፈልጋላችሁ? My goodness። ታውቃላችሁ ሰይጣን እንደ ማደንዘዣ መርፌ ነው። Life ን ያደነዝዛል። ምንም እንዲህ አይነት ጥያቄ እንዳትጠይቁ። አለ እንዴ ራእይ የሚባል ነገር አለ እንዴ? ደሞ እግዚአብሔር እንዴ በእግዚአብሔር ሰው በነቢይ ኤርሚያስ እንጂ እኔን ደግሞ ይፈልገኛል። አትቀልድ፣ አትቀልድ። እኔም የተጠራውለት generation አለ፣ አንተም የተጠራህለት generation አለ። አንቺም ሄ እውነት እውነት እላችኋለሁ ዛሬ ሌሊት ይቀልጥ፣ አይኖቻችሁ ይበራል። የመጥራቱ ተስፋ ምን እንደሆነ ታያለች። አለ ለኔ ታሰባለ በይ በይ አለ ምን አለ ረገጥ አድርገህ ብትል በኔ የሚፈጸም አለ በይ እስቲ። እንደ እምነት ነው የሚሆንልህ። የለም ካልክልም ይላል አለ ካልክ ተቀበይ። ማቶ ብራጋዲያስ ታውቃላችሁ፣ አንዳንድ ማሽኖች አሉ። ይሄ እንዴት አይነት ልበላችሁ፣ ረባሽ በጥባጭ ሲወጣ ውሃ ይረጫሉ፣ ቀጥለው ድንጋይ ይረጫሉ። ድንጋይ የምለው ምኑ ነው? ማሽኑን ነው። ያደርግና ከስር ይሁን ከላይ አንስቶ ፈጥፍጦ ፈጥፍጦ ያልፋል ማለት ነው። ናደው እንበለው አድማ በታኝ እንበለው የሚባሉ መኪናዎች አሉ። እንዲሁ ዝም ብለህ መኪና እየነዳህ የማትንቀዋለልበት ዘመን መጣ። አያያያ የሰራዊት ጌታ እግዚአብሔር አምላክ በካሳንችስ እለፍ ሲልህ ዝሙትና አመንዝራን ንደህ እኔ አዲስ ሰው ጌታ ዛሬ ይነካል። እንዴ construction ውስጥ እየሰራ ራእይ ሲገለጥልህ አሸዋ ሲሚንቶ ስትል አትውልም። ቀና ትልና እግዚአብሔር የጠራቸው ሰራተኞች ላይ አየት ስታረግ አንገቱ ላይ የተጠመጠመውን ታይና ና ልኬት አለኝ ብለህ አስገብተህ ልቀቀውና አረ ዛሬ ትርጉሙ ይገለጣል። አረ ዛሬ ህልም ፍቺ ይሆናል። አረ ዛሬ ድንቅ ይሆናል። My goodness። እንዴ እዚህ መጥተሽ ተምረሽ ባልሽ እየጠጣ ሊገባ no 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 no። አይ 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 የኔ ወንድም ስማ፣ ምንም የኔ ባል ብትሆንም ከበስተጀርባ ያለውን አውቀዋለሁ። በጌታ በኢየሱስ ስም የመጠጥ መንፈስ ልቀቅና ተጀመረ በይ እስቲ ጩሂና እግዚአብሔር ለኔ ያየው ይገለጣል በይ እስቲ። ያስነሳል እግዚአብሔር ዛሬ። እንደው ከርፈፍ ያለ አይታይም። ከርፈፍ ያለ የማይታይበት ዘመን መጣ።
Specially ዛሬ የመጣችሁ እግዚአብሔር የሚያደርገውን ነግራችኋለሁ። አሁን ነፋስ መንፈስ ሲጀምር የመጀመሪያ የሚሆነው አይኖች መከፈት ይጀምራል። አይን የጋረደ ሁሉ፣ ግለት የጋረደ ሁሉ፣ ያደነዘዘ ማደንዘዣ፣ በበሽታ ወግቶ ህልምን ያሳጣ፣ ያደናቀፈ፣ 10 ጊዜ በዝሙት የሚጥልሽ፣ 10 ጊዜ በበሽታ፣ ያ ሁሉ ይገለበጣል። My goodness! እንቅፋት የሚያደርግብሽ ዛሬ ወጣው ስትይ ነገ ድፍ፣ no, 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 አይቀጥልም፣ አይቀጥልም ይበል። ያየህልኝን በሉ እስቲ ይገለጣል። አይታችኋል። ያልተገለጠላቸው ብዙ አገልጋዮች አሉ። ብዙ ምን ምን እንደሚሰሩ፣ በቃ ምን እንደሚሰሩ ሰው ሲሰድቡ ነው የሚውሉት። ምንም ራእይ የላቸው። ምንም እነሱ የቆሙለት ስድብ ነው። ወየውልሽ፣ አለቀልሽ፣ ገባልሽ፣ ወጣልሽ ይሉና ይወርዳሉ። 2000 ብር ይሰጣቸዋል፣ ቤታቸውን ይመራሉ። Period። ይሄን ከመሆን ሊስትሮ ሆኜ ብኖር ይሻለኛል። ራእይ የተገለጠለት ብቻ የሚቆምበት ዘመን። My goodness! ምንም ከህይወት ይልቅ ጥፋት የበዛባቸው ነጋዴዎች አሉ። ከመውጣት ይልቅ መውደቅ የበዛባቸው። እንዴ አይሆንም፣ ይሄ አይቀጥልም። ዛሬ እግዚአብሔር ምን ያደርጋል? ለእያንዳንዱ አይን ይከታል፣ ራእይ ይገልጣል። ይሄ ነው ያንተ፣ ይሄ ነው ያንቺ ይላል። ዛሬ እግዚአብሔር ታላቅ ነገር ይሰራል። ይሁንልኝ በሉ እስቲ። አላያችሁም? ራእዩ ያልተሰጣቸው ዶክተሮች ወግተው ወግተው ወንፊት ያደርጋሉ ህዝቡን። አንዴ ጨጓራ ነው፣ አንዴ ምች ነው፣ አንዴ ጭንቅላት ነው እያሉ ዝም ብለው የማያውቁትን ነገር ሰርተው ሰርተው ሰውየው ራእዩ ያለበት ሆስፒታል ገና ሲገባ ጤጤን ይደረግና ይመረመርና ይሄ ነው ያንተ ችግር። Period። ራእይ ማለት ምን? ትክክለኛ ጎል፣ ምን ዓላማ። To be honest፣ እግዚአብሔር ያለ ዓላማ አይፈጥረንም። My goodness! አንድ ነገር አለ፣ ተደነቂበት፣ ፈልጊው ብቻ። አንድ ነገር እግዚአብሔር በአንቺ ያስቀምጠዋል። አንድ ነገር እንዴ፣ አንድ ነገር ማለት ቀይ ወጥና ድንች ወጥ ቁጭ ብለሽ መስራት አይደለም። የልጅ አሳዳጊ መሆን አይደለም። አይ never, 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 never። እንዴ እግዚአብሔር ጋር ስንሄድ ቀይ ወጥ ሰራንልህ እንዲሆን no። ትዳሮቻችንን በጥሩ አያያዝ እንይዛለን። እንደ እግዚአብሔር ባሪያ፣ እንደ እግዚአብሔር ክርስቲያን እንይዛለን። Whatever የትም አይነት ነገር ይፈጠር፣ እግዚአብሔር ላንቺ፣ እግዚአብሔር ለኔ፣ እግዚአብሔር ለእናንተ ያለው ይፈጸማል። የሚያፈዝ፣ የሚያደነዝዝ፣ generation ን ወደ እርዳት ሊነዳ የመጣ የጥልቅ አሰራር እግዚአብሔር ስላሳየኝ ሕዝቤን አንቃ ብሎኛል። አነቃለሁ። ህልማችሁ፣ ራእያችሁ በዛሬው ሌሊት ይፈጸማል። My goodness! አላያችሁ? አንዳንድ ሆስፒታሎች ስትሄጁ ዶክተሮች ሆነው ከስራቸው ይልቅ የሚያካፍሉት ቃል ነው። አላያችሁም? አንዳንድ ኮንትራክተሮች እንዴት አድርገው ከእግዚአብሔር ቃል ጋር እንደሚናገሩ አላያችሁም? አንዳንድ አርቲስቶች እንዴት አድርገው በእግዚአብሔር ቃል እንደሚናገሩ። ራእይ ማለት የሚዝረከረክ ሳይሆን ትክክለኛ አያለው በይ ጩሂና አያለው ለእኔ የሚፈጸም በይ። My goodness! እንዴ እግዚአብሔር የእግዚአብሔር እንዳይረሳ እያሳሰበኝ ነው። እንዴ ህይወታችን የእግዚአብሔር ነው። በደንብ አስተውሉ። There is something እግዚአብሔር ባንቺ የሚሰራው፣ እንኳን ባንቺ አይደለም ገና በተወለደችው። እንዴ እግዚአብሔር የሰው ልጅን እንደ ቻይና ዕቃ use and throw አያደርግም። እግዚአብሔር በዓላማ ፈጥሮናል። እግዚአብሔር በዓላማ አንድ ይኸው ታማሚ ሁን፣ ጤነኛ ሁን፣ ድሃ ሁን፣ ሀብታም ሁን፣ ሽማግሌ ሁን፣ ሕፃን ሁን፣ እግዚአብሔር ላንተ ያሰበው ይፈጸማል። አለ በይ እስቲ ጩሂና አለ። አልሞትም ሳይፈጸም በይ ጩሂና። እጅ ወደ ላይ ነሳ። ውጭ ያላችሁ እጃችሁን ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። አልሞትም ሳይፈጸም በይ። ፎከረብህ ሰይጣን፣ ሽበት በሽበት ሆነ እድሜ። No, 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 no። ለእግዚአብሔር የሚሳነው ነገር right now ዛሬ ዛሬ ይከፈታል። እጅ ወደ ላይ ይነሳ። ረሃብ አለባችሁ። የእግዚአብሔር ራእይ እንዲገለጥላችሁ ትፈልጋላችሁ። በእናንተ መረዳት እግዚአብሔርን መንገድ አታውጡለት። It's የ culture ኣችን ከፍተኛ እግዚአብሔርን የመዝጊያው መንገድ ይሄ ነው። እኛ ባወቅነው ልክ እግዚአብሔር በሚያውቀው ልክ ይሁንልን። My goodness፣ እግዚአብሔር እንዲህ አለ፣ እበቀላለሁ አለ። ጌታን ምን ትበቀላለህ ስል ሕዝቤን እኔ ያየሁለትን እንዳይፈጸም፣ እኔ የተናገርኩለት እንዳይፈጸም በበሽታ፣ በማጣት፣ በአጋንንት፣ በችግሮች አስሮ ያስቀመጠ የሉሲፈር መንጋን ዛሬ ሰብራለሁ ይለኛል። እስረኞች ተፈተው በእግዚአብሔር ፊት ይፈነድቃሉ፣ ይፈነድቃሉ ነው የምልሽ። 10 ጊዜ አቅሟ በደከመበት፣ 10 ጊዜ አቅምህ በደከመበት ጉዳይ የሚያንደፋድፍ፣ ሁሌ ለቅሶ፣ ሁሌ ሐዘን፣ ወይኔ እኔስ መቼ ይሆን ለጌታ። አይዞሽ የኔ እመቤት፣ ዛሬ እስራቶችሽን፣ ዛሬ ጭንቀቶችሽን እኔ እግዚአብሔር ነብይ ነኝ እነግርሻለሁ። ዛሬ አንገት መድፊያሽን ያራግፈዋል። My goodness፣